የሚገርመው ማለት ነው 13 ዓመት አንድ ያረጀች ሞተር ሳይክል ነች ያለችው። አዎ።
ለምን ወጣች? እንዴት ነው የምናስገባት?
እንግዲህ ወደፊት ይሄንን ፕሮግራም ሲያዩ ይስተካከላል ብዬ አስባለሁ።
ምንድን ነው ያስወጣችው?
የታናናሾች ወጣቶች ከዛም የልጆች የማየት ግዴታ አለብን። ነገ እቺን ሀገር የሚረከቡት እነዚህ ህጻናቶች ጤነኛ እንዲሆኑ ማህበረሰብ አሁንም መደገፍ መቻል አለበት።
ተመልካቾቼ ተመልሼ መጥቻለሁ። በያላችሁበት መልካም ቆይታ እያደረጋችሁ እንደሆነ እርግጠኛ ነኝ። በድጋሚ እንኳን ለኢድ አል አድሃ የአረፋ በዓል በሰላም አደረሳችሁ አደረሰን። አሁን ደግሞ ወደ ሁለተኛ እንግዶቼ ጋር ወስጃችኋለሁ። ሁለቱ እንግዶቼ በኳስኛ ጨዋታ ሀትሪክ የሰሩ ናቸው። አንደኛው እንግዳ ብቻ ነው ጥቁር እንግዳ ወይም ጸጉረ ልውጥ ነው የሚባለው። ጥቁር እንግዳ የት ነው ምንድን ነው የሚባለው? ጥቁር እንግዳ፣ ጥቁር እንግዳ አንደኛው ብቻ ነው ጥቁር እንግዳ። ሁለቱ ግን ሀትሪክ ሰርቷል። እንደገና ደግሞ እዚህ ጋር የነበሩ ያሉ ሰዎችም ከየት እንደመጡ ሊገልጹልን ተዘጋጅተው ነው ያሉትና እነማን ናቸው? አንደኛው ያው በጣም የምወደው የማከብረው ሁላችሁ የምትወዱት የምታደንቁት ሁሌ ለማየት የምትጓጉለት በጣም የምትወዱት ሰለሞን ቦጋለ ከነ ቤተሰቡ ነው የመጣው። ኖር ብዬ ተቀብዬ ያለው ተቀበሉልኝ። እንደገና እዚህ ያላችሁ በጭብጨባ እንኳን በድጋሚ በድግምጋሚ በሰላም መጣችሁ። ሶስት ለመሆኑ ለመግለጽ ያህል ነው። እስቲ ድጋሚ ለሶስተኛ ጊዜ ተገናኝተናል። ዛሬም በጣም አስፈላጊ ወቅታዊ ሁኔታ ስለሆነ ነው ዛሬም የተገናኘንበት። ቁም ነገር ያው ሰለሞንና ቁም ነገር አይተጣጡም። አብረው ነው የሚያድጉት ያደጉት፣ አብረው ነው የሚያረጁት፣ አብረው ነው የሚሞቱት ብዬ ነው የማስበው። እና ሶልዬ ሌላ ቁም ነገር ይዞልን መጥቷል። ምንድነው ይሄ ቁም ነገር? ከሰለሞን አንደበት እንስማው። ለምን እንደመጡ ምን ይዘው እንደመጡ እኔም አብሬያችሁ ነው የምሰማው። ሶልዬ ምን እግር ጣላችሁ?
መልካም ቲጂ፣ thank you። እንኳን ለአረፋ በዓል በሰላም አደረሰን አደረሳችሁ። በመጀመሪያ ከዛ በመቀጠል እንግዲህ ዛሬ የተገኘንበት ትልቁ ጉዳይ እንግዲህ በእንደዚህ በበጎ አድራጎት ስራ ውስጥ ብዙ ጊዜ አለን እንኖራለን እና የራሳችን ህብረት ለበጎ አለ፣ ያው ሆስፒታል የሚያስገነባው እሱ እንዳለ ሆኖ ዛሬ እንግዲህ እዚህ የምታያቸው ፊት ለፊት የምታያቸው ደግሞ ቤተሰቦቼ የዛሬ 6 ዓመት ጀምሮ በበላይ ጠባቂነት አብሬያቸው ያለሁት ባህር ዳር ውስጥ የሚገኘው ዝግባ የህፃናትና አረጋውያን እነሱን የሚያደራጅ የሚያቋቁም ትልቅ ማህበር ነው። ወደ 2345 ህጻናትና አረጋውያን ይዞ ያለ ትልቅ ተቋም ነው እና ለዚህ ተቋም አብሬ ከ6 ዓመት አብሬያቸው አለሁ። እየሄድኩም እዚህም ሆነ በሀሳብ እየተለዋወጥን ብዙ እንረዳቸዋል እና ይሄ ተቋም በጣም ረጅም ዓመት ነው የሰራው። በቅልብ ባላቸው ወደ 20 የሚጠጉ አባቶች የተጀመረ ማህበር ነበረ። ከዛም በላይ የበለጠ እንግዲህ አቶ ስለሺ ስራ አስኪያጁ የበለጠ ያብራሩታል። ግን ከዛ በኋላ ብዙ ሰርተዋል፣ ብዙ ለፍተዋል። ዛሬ ላይ እንግዲህ ትልልቆቹ የምንላቸው የግብረሰናይ ተቋማት ከመምጣታቸውም በፊት እነዚህን ሁሉ ህጻናትና አረጋውያን ይዞ እየሰራ ያለ ትልቅ ተቋም ነው ባህር ዳር ውስጥ ያለ። እስከ ዛሬ ግን ይህን ሁሉ እየሰራ የጋን ውስጥ መብራት ነበረ። በእውነት ለብዙዎች ሰርቷል፣ ብዙዎችን አቋቁሟል። ብዙ ህጻናትን ወደ የተሻለ ሕክምና እንዲያገኙ አድርጓል። ይህ ሁሉ ሲሰራ ግን በእውነት ቤት ለቤት እየተንቀሳቀሱ እየለመኑ ነው እንጂ ራሱ እንደ አገርም ታውቀው አያውቁም። እና ዛሬ እንደ ውስጥ አደባባይ ላይ ይውጡና ራሳቸውን ይግለጹ። ይሄን ለማድረግ ደግሞ እኔ አብሬው ያለሁት እንግዲህ ዓመት አለፈኝ ቤተሰብ የሆነው ትልቁ ጸደይ ባንክ እዛው ከነሱ ከባህር ዳር አካባቢ የተገኘ ነውና አብቁተ በነበረበት ሰዓት አብሯቸው ነው ያደገው ብዬ ነው የማስበው። የዛሬ 27 ዓመት የተቋቋመ ትልቅ ዛሬ ባንክ ትልቅ ባንክ የሆነው ጸደይ ባንክ አብሯቸው ነበረ እና ጸደይ ባንክ ደግሞ የሁሉም ባንክ ነው። ዛሬም ከዚህ በኋላ ከነሱ ጋር ትስስሩን ፈጥሮ አብሮ ለመስራት እኔም የዛ ትልቁ እንደ brand አምባሳደራቸው ስለሆንኩ ሁለቱን ለማጋባት ለማስተሳሰር ነው ዛሬ የተገኘሁትና አዎ አዎ።
ማጋባትን ወድጄዋለሁ።
እና ለዛ ነው እዚህ የመጣሁት። እናንተም አክብራችሁኝ ይሄን ሀሳብ በተለይ ዶክተር ቢራራና ጸደይ ባንክ ስለመጣችሁልኝ እኛን አክብራችሁ በጣም በጣም ነው የማመሰግነው።
ሌላውን እንግዲህ የበለጠ እነሱም ይገልጹልሻል ቲጂ።
እሺ፣ አመሰግናለሁ ሶልዬ። እንግዲህ ስለዚህ ዛሬ የምንገኘው የሰርግ ስነ ስርዓት ላይ ነው ማለት ነው። ለዚህ ነው ከነ አጃቢዎቻችን የመጣ ነው። እንፈራረማለን ማለት ነው። በጣም አሪፍ። ስለዚህ ዝግባ ምን ያህል ዓመት እንደሆነው፣ ምን ይሰራ እንደነበረ ከስራ አስኪያጁ ብጀምር ይሻላል አይደል ዶክተር? ከስራ አስኪያጁ ልጀምርና ከዛ በኋላ ደግሞ ወደ ዶክተር እመለሳለሁ። ከስምህ ልጀምርና ከዛ እንቀጥል።
አመሰግናለሁ ቲጂ። እንደ አጋጣሚ ሆኖ ሰከላ ፕሮግራም ላይ የእኛን ተቋም ብናስተዋውቅ እናተርፋለን የሚል ብዙ እቅድ ነበር። እና ያቺ ቀን ደግሞ ዛሬ ደርሳ ሶልም አግዞን፣ በተለይ ጸደይ ባንክ ደግሞ እንደው ከዛ እዚህ ድረስ ይህን ያህል ሰው ሲወጣ ሲወርድ የትራንስፖርቱን ወጪ አስፈላጊ የሆኑ ወጪዎችን ሸፍኖ እዚህ ድረስ እንድንመጣ ስላደረገንና እንደው በዚህ ሚዲያ ደግሞ በተለይ በአባይ ሚዲያ የእኛ ፕሮግራም እንዲተላለፍ መልእክት እንድታወቅ እድሉን ስላገኘን በቅድሚያ ማመስገን እፈልጋለሁ።
ፈጣሪ አክብርልን። እናመሰግናለን በጣም።
እንግዲህ ዝግባ ሰለሞን እንዳነሳው የዛሬ 16 ዓመት ማለት ነው እንግዲህ ነሐሴ 22 2000 በ27 በጎ ፈቃደኛ የማህበረሰብ ሰዎች የተቋቋመ ሀገር በቀል የበጎ አድራጎት ተቋም ነው። መነሻ ሀሳቡ የማህበረሰቡን ችግር ራሱ ማህበረሰቡ መፍታት አለበት ነው። እንግዲህ ከፈረንጅም ድጋፍ ሳይጠበቅ፣ የጠባቂነት ስሜት ሳይኖር ማህበረሰቡ፣ ግለሰቦች፣ ድርጅቶች፣ ባለሀብቶች፣ አባላት እና ድርጅቱ ራሱ የሚያስኬዳቸውን የውስጥ ገቢ ማስገኛ ስራዎችን መነሻ አድርጎ የህፃናትና አረጋውያን ድጋፍና እንክብካቤ ስራውን ማሳለጥ አለበት። ይህን ሲሰራ ደግሞ ችግር ፈቺ የሆነ እርዳታ ማድረግ አለበት ብለን ነው የተነሳ ነው። እና ችግር ፈቺ እርዳታ ምንድን ነው? ለምሳሌ ህፃናት ከ1 ዓመት ከ5 ወር ጀምሮ ህፃናት እንቀበላለን። እነዚህ ህፃናት ሁለቱን ወላጅ አጣ፣ አንዱን ወላጅ አጣ፣ አንዳንዴ ደግሞ ሁለቱም ኖሮ መኖራቸው ትርጉም የሌላቸው አሳዳጊዎች ሲሆኑ፣ እነዚህ አሳዳጊዎች የሌላቸው ማለት ደግሞ ምንድን ነው? አካል ጉዳተኛ ሆነው፣ ቫይረሱ በደማቸው ያለባቸው፣ ስኳር፣ እንዲህ እንዲህ ተደጋጋሚ ችግሮች ያሉባቸው ግን ለመውለድ ያላነሱ ግን ደግሞ ማሳደግ የማይችሉ ሲሆኑ ሶስተኛው መስፈርት ልንጠቀም እንችላለን። እና እነዚህን ህፃናት እንቀበላለን። በየአመቱ እናስመለምላለን። እነዚህ ህፃናት ከታች ከህፃናት ማቆያ ጀምሮ እስከ KG 3 ድረስ እናስተምራለን። የ6 የ7 ዓመት ቆይታ ይኖራቸዋል። በዚህ ጊዜ ውስጥ ይመገባሉ፣ ይለብሳሉ፣ ይማራሉ። ትምህርትም ጭምር እንሰጣለን። የምንሰጠው ትምህርት ደግሞ ዝም ብሎ አይነት ትምህርት አይደለም። ማንኛውም አይነት ትምህርት ብቻ አይደለም። ኢትዮጵያዊነትን፣ ኢትዮጵያ ውስጥ የጠፋውን ይሄ ማህበራዊ እሴትን፣ ባህላዊ እሴታችን ጭምር መማር አለባቸው ብለን እናስባለን። አሁን እኛ ላይ ያጣነውን ነገር፣ ማህበረሰቡ ላይ የጠፋ የምንለውን ነገር ቢያንስ እኛ የራሳችን አሻራ አስተዋጽኦ ማበርከት አለብን በሚል የእኛ ህፃናት ድንገት መጠሽ እንዴት አደራችሁ ብታያቸው ተነስተው ጉልበት ይስማሉ። ይሄ ማህበራዊ እሴት ያጣነው ነው። ምናልባት በእኛ እድሜ አይተነው ሊሆን ይችላል እንጂ አሁን የለም የለም፣ ይናፍቃል ይሄ ነገርና ግብረ ገብ ላይ በደንብ እየሰራ ነው። ትምህርት ጥራት ላይ በደንብ እየሰራ ነው። በዚህ ደግሞ የትኛውም ቦታ ላይ የሚመሰከርለት እኛው ራሳችን የምናሳድጋቸው የምናስተምራቸውን ልጆች የምናወጣበት የምንቀርጽበት አሰራር አለንና ይሄ አንዱ ስራ ሆኖ ዋናው ስራ ግን አሳዳጊዎቻቸው ላይ የምንሰራው ነው። ህፃኑን አምጥታ ለእኛ ከሰጠችበት ቀን ጀምሮ አሳዳጊዋ በተለያየ ገቢ ማስገኛ ስራ እንዲሰማሩ እናደርጋለን።
ወላጆቹ።
አዎ። አሳዳጊ የምንለው ምንድነው? አንዳንዴ ወላጅም ሊኖርም ላይኖርም ስለሚችል በጥቅል ቋንቋ አሳዳጊዎች ነው የምንለው እኛ። ምክንያቱም ለህፃናቶቹ ስነ ልቦና ሞራል ሲባል እና እነዚህ አሳዳጊዎች ከዛች ቀን ጀምሮ ለነሱ ቅርብ በሆነ ሙያ፣ ለምሳሌ የጉልት ልምድ ተሞክሮ ያላት እናት ከሆነች ጉልት ላይ እንድትሰማራ በዛ ላይ የሚያስፈልጋትን እገዛ ድጋፍ እያደረግን ትቆጥባለች። ጸደይ ባንክ ጋር አንድ የሚያስተሳሰረን ነገር አንዱ ነገር እሱ ነው። የኛ አረጋውያን፣ አሁን ማዕከል ላይ ያሉ አረጋውያን፣ የህፃናት አሳዳጊዎች ታሪካቸው ከዚህ ጋር የሚተሳሰር ነው። ምክንያቱም ምንድን ነው የሚደረገው? ስራ ስትጀምር የመጀመሪያው ዋናው ተግባራቸው ቁጠባ ነው። እንዲቆጥቡ ይደረጋል። ጸደይ ባንክ ደግሞ ለረጅም ዓመት በዚህ መልኩ የእኛን ህጻናት አሳዳጊዎች፣ አረጋውያን ይዞ የመጣ ነው። አረጋውያን ደግሞ ትናንትና ሲሰሩ ሲቆጥቡ ያቺ ድሃ እናት ቆጥባ ብድር ተበድራ እንደገና ብድሯን እየመለሰች እድሜ ደግሞ ሲያቅት ደግሞ ተመልሶ እኛ ጋር የሚያርፉበት አይነት አሰራር አለውና ከጸደይ ባንክም አንድ የሚያደርገን የሆነ የዓላማ የማህበራዊ ትስስር ነገር አለን። መነሻው እዛ ነው። በዛ ላይ እሱ ሌላኛው ትልቁ ቁልፍ እንትን ነውና የሰለሞንም የጸደይ ባንክም የእኛም ትስስር ቅድም ጋብቻ ያለው ዝም ብሎ አይደለም። ማህበራዊ እሴቱ ኩነቱ አብሮ የመጣ የኖረ የተጋመደ ስለሆነ ነውና በዛ መንገድ ይቆጥባሉ። ለ7 ዓመት ለ6 ዓመት ልክ እስከ KG 3 ድረስ እያስተማርናቸው የበሉ እየጠጡ የሚያስፈልጋቸው ልጆች እዛ እያገኙ ጠዋት ታመጣለች፣ ማታ ትወስዳለች።
እዛው እያደጉ አሀ፣ እንዴት? ቆይ፣ ልጆቹ ጠዋት ይውለውበት ከዛ ወደ ቤታቸው ነው የሚመለሱት?
ወደ ቤት ይሄዳል። እሱ ሌላ ታሪክ አለው። ምንድነው፣ ማደጎ ላይ የሚያድጉ ልጆች ብዙ ጊዜ 17 18 ዓመት ሲሞላቸው ከማደጎ ይወጣሉ። አይተሽ እንደሆነ ከአሁን በፊት እንደዚህ አይነት ስራዎች ሲሰሩ ከዛ ከወጡ በኋላ ልጆቹ ምንድን ነው የሚሆኑት? ከማህበረሰቡ ጋር በቀላሉ መቀላቀል አይችሉም።
ይገለላሉ።
ቁጡ ናቸው፣ ይነጫነጫሉ። ማህበረሰቡ ጋር ተግባብተው ወደ አዲስ ሌላ አዲስ እንትን ነው የሚለምዱትና ያንን አየር ጸባይ ለመለማመድ ስለሚያስቸግር ከመጀመሪያው ከታች መስተካከል አለበት ብለን እናምናለን። ምንድነው፣ ጠዋት ይመጣሉ፣ ማታ ይሄዳሉ፣ ማህበረሰቡ ጋር ያሳልፋሉ። ለምሳሌ ሁለት ወላጅ ያጣ ከሆነ ህፃኑ አክስት፣ አጎት፣ አያት የሆነ ስጋ ዝምድና ያለው ቤተሰብ ሆኖ እዛ ጋር እነሱ ተቀብለው ህጋዊ የወላጅነት መብት ካገኙ በኋላ እኛ ማዕከል ይመጣል። ስለዚህ ቅዳሜና እሁድንና ማታን የት ያሳልፋሉ? ማህበረሰብ ውስጥ ያሳልፋሉ። ከሰኞ እስከ ዓርብ ከጠዋት እስከ ማታ 1 ሰዓት ይመጣሉ፣ 11 ሰዓት ወጥተው ይሄዳሉ። የሚያስፈልጋቸው ነገር እኛ ጋር ነው የሚያገኙት። ምንም ይጎል ነገር የለም። ይበላሉ፣ ይጠጣሉ፣ ይማራሉ፣ ሁሉን ነገር። ትልቁ ስራ ደግሞ ያኛውን ያጣነው ማህበራዊ እሴት፣ ባህል፣ የማህበረሰቡ ጋር እንዴት መኖር እንዳለባቸው፣ እንዴት ማደግ እንዳለባቸው፣ ኢትዮጵያውያን ባህላቸው ምን እንደሆነ አውቀውም እንዲያድጉ ስለሚያስፈልግ ደግሞ የግድ ማህበረሰቡ ጋር ደግሞ እንዲያሳልፉ ይደረጋልና በዚህ መንገድ የ7 ዓመት ቆይታ ይደረጋል። 7 ዓመት ቆይታ ላይ KG 3 ላይ ልጆች ተመርቀው ከኛ ማዕከል ሲወጡ አሳዳጊዎቻቸው ደግሞ በገቢ ማስገኛ ስርዓት ኑሯቸው ተሻሽሎ፣ ቆጥበው፣ ኑሯቸው አሻሽለው፣ አድገው ራሳቸውን ችለው ማስተማር፣ ማልበስ፣ ማጉረስ የሚችሉበት አቅም ተፈጥሮ ወደ ማህበረሰቡ ይቀላቀላሉ። በየአመቱ አዳዲስ ህጻናትን ከነአሳዳጊዎቻቸው ደግሞ ከየት እንቀበላለን? ከታችኛው ከ1 ዓመት ከ5 ወር ጀምሮ ባለው እድሜ ክልል እየተቀበልን KG 3 ላይ እያስመረቅን ልጆቹ ተመርቀው ይወጣሉ። አሳዳጊዎቹም ደግሞ በገቢ አቅማቸው ዳብረው ተመርቀው ወደ ማህበረሰቡ ይቀላቀላሉ። በድህነት ቅነሳ ላይ የበኩላችን አስተዋጽኦ እናበረክታለን። በአጋጣሚ እዚህም አንድ ቤቲ የምንላት እህታችን አለች። የደብረ ታቦር ቴክኒክና ሙያ ኮሌጅ lecturer የነበረች እዚህ መጣለች።
የት አለች?
ቤቲ አንዴ ቆመሽ ብትታይልኝ ደስ ይለኛል።
Hi፣ እንዴት አለሽ ቤትዬ? ሰላም ነው?
መጨረሻ ላይ ምናልባት በኋላ ታወሪያት ይሆናል ብዬ አስባለሁ።
አሁንስ ባወራት ቤትዬ ከስምሽ ጀምረሽ ትነግሪናለሽ። ዝግባ እስከገባሽበትና አሁን እስካለሽበት ሁኔታ ንገሪኝ።
ስሜ ቤተልሔም ታደሰ እባላለሁ። የመጣሁት ከባህር ዳር ዝግባ ህጻናትና አረጋውያን የበጎ አድራጎት ድርጅት ነው የመጣሁት። ከዚህ በፊት የነበር ወደ ድርጅቱ ከመምጣቴ በፊት የነበርኩት ጎዳና ላይ እና ብዙ ጊዜ ጸበል ላይ ነው የማሳልፈው። የአእምሮ በሽተኛ ነበርኩኝ። አለቅስ ነበረ፣ ሰው ሳደብ ነበረ፣ ልብሴንም አወልቅ ነበረ። ጎዳና ከቆየው መስከረም ሲመጣ 10 አመት ይሆነኛል። እና ብዙ ጊዜ ጸበል ቦታ ስለማሳልፍ ጸበል ቦታ እያለሁ ባህር ዳር ቀበሌ 10 አዌ ጸበል ቦታ እያለሁ ፖሊ ያሉ የድርጅቱ የዝግባ በጎ ፈቃደኞች ነን ምናምን ብለው እነሱ ናቸው ከእነሱ ጋር ተገናኙ አገኙኝ እነሱ። ከዛ እዛው ከቤተ ክርስቲያኑ ጸበል ወደ 3 ወር የሚሆን ጸበል አስጠምቀውኛል። ጸበል ካስጠመቁኝ በኋላ ከዚህ በኋላ የዝግባ የሚባል የበጎ አድራጎት ህጻናትና አረጋውያን የሚንከባከብ በጎ አድራጎት ድርጅት አለ። እዛ እንውሰድሽ ትፈልጊያለሽ ያሉኝ፣ አዎ ልሄድ አልኳቸው። ከዛ ወሰዱኝ። ድርጅቱን ከተቀላቀልኩ በኋላ ሕክምና ጀመርኩኝ። 7 አመት ጥበበ ጊዮን ሆስፒታል ሕክምና ጀመርኩኝ። ሕክምናዋን ከተከታተልኩ በኋላ ራሴን መግዛት ጀመርኩኝ። አሁን ሕክምናውን የተከታተልኩ ነው። ከድሮው በጣም ይሻለኛል። ራሴን መግዛት እችላለሁ። ራሴን እቆጣጠራለሁ። የምሳደበው፣ የምጮኸውና ልብሴን የማወልቀውን ነገር ሙሉ በሙሉ ትቻለሁ። አልፎ አልፎ አረጋውያን እንከባከባለሁ። በራሴ ፍቃድ እነሱ ያስገድዱኝ አልፎ አልፎ አረጋውያን እንከባከባለሁ። በጥሩ ሁኔታ ላይ ይገኛለሁ። የትምህርት ሁኔታዬ ሁለተኛ ዲግሪ አለኝ። በፊት ግን ደብረ ታቦር ቴክኒክና ሙያ ኮሌጅ፣ ደባርቅ ቴክኒክና ሙያ ኮሌጅ፣ ጎንደር ቴክኒክና ሙያ ኮሌጅ በማስተማር 9 ዓመት አስተምሬያለሁ።
መምህርት ነበርሽ? Wow!
የቢዝነስ መምህር።
ስለዚህ አሁን ከዚህ በኋላ ወደዛኛው ሙያሽ ትመለሻለሽ ማለት ነው።
አሁን በጥሩ ሁኔታ ላይ ነኝ። ቶሎ ሕክምናውን በደንብ ተከታታይ ትድኛለሽ ብለውኛል ሐኪሞች። ከተሻለኝ እመለሳለሁ ወደ ነበርኩበት። ድርጅቱም ስራ እንፈልግልሻለን ብሎኛል።
በጣም ነው የማመሰግነው ቤትዬ። ሌላ የምትጨምሪው ነገር ከሌለ ደግሞ ወደ መድረክ ልመለስ ነው።
የምጨምረው ምስጋና ብቻ ነው። ለዝግባ አረጋውያንና ህጻናት መርጃ ድርጅት የስራ አስኪያጅ አቶ ስለሺ ጌታቸው እንዲሁም ሌሎቹ አስተባባሪዎችና ሰራተኞች በሙሉ ስላደረጉልኝ እንክብካቤ ከልብ አመሰግናለሁ።
ወደ ዶክተር ደግሞ ልመለስ። እስቲ ምን እግር ጣለህና ዝግባን አይተህ ወይም እንደ ጸደይ ባንክ ላውራ፣ ጸደይ ባንኮች ምን እግር ጣላችሁና ዝግባዎችን አይታችሁ ለትዳር አጫችሁት ወደሚለው ነገር እንሂድ። በምን አገናኛችሁ? የእናንተስ አስተዋጽኦ ከዝግባ ጋር ምንድን ነው?
በጣም ጥሩ። በቅድሚያ በዓሉን ምክንያት አድርጌ ትንሽ ነገር ልበልና በኢትዮጵያና ከኢትዮጵያም ውጭ ለሚኖሩ የእስልምና እምነት ተከታይ የህብረተሰብ ክፍሎች እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ማለት እወዳለሁ። በመቀጠል እንግዲህ አባይ ሚዲያ እንደ ጸደይ ባንክ ደግሞ በጣም ቤታችን ነው። እዚህም ቤት ደግመን ደጋግመን ስለመጣን በጣም ደስተኛ ነን። ነገም እንቀጥላለን። ወደ ጥያቄሽ ስመጣ ዝግባ የህፃናትና አረጋውያን መርጃ በጎ አድራጎት ድርጅት በብዙ መንገድ ከጸደይ ባንክ ጋር ያገናኘናል። በአጋጣሚ ሆኖ የኛ የጸደይ ባንክ የ brand ambassador ቅድም ሲገለጽ እንደነበረው አርቲስት አምባሳደር ሰለሞን ቦጋለ የበላይ ጠባቂ ነው ለዚህ በጎ አድራጎት ድርጅት።
ያው እንደ አምባሳደር ማለት ነው አይደል? ነው የበላይ ጠባቂ ልዩነት አለው እንዴ?
ከዛ በላይ ነው።
የምርህን ነው?
ከፍ ይላል። የበላይ ጠባቂ ከፍ ይላል እና
ጨዋ በለኝ የበላይ እንትኑን ያ እሺ ይቅር በሉኝ።
አንዱ ይሄ ነው። ከሰለሞን ጋር እንዴት እንደተገናኘንም ሰለሞን አምባሳደር ሲሰየም በዝርዝር የተናገርነው ነገር ስለሆነ አንዱም አላማችን ይሄ ነው። እንደው ሌላውን እንተውና በዚህ ባገናኘን አላማ ብቻ ለመነጋገር ሰለሞን እንደነዚህ አይነት ማህበረሰቦችን አጋዥ፣ ደጋፊ፣ ጧሪ፣ አቃፊ ያጡ ማህበረሰቦችን ይደግፋል፣ ያግዛል ብለናል። ከራሱም ሀብት ጀምሮ እስከ ከሌሎች ማህበረሰብ ክፍሎች ለምኖም ጭምር ጸደይ ባንክም የዛን አይነት ባህሪ ያለው ብለን ነበር ድሮ ስንገልጽ የነበረው እና አንዱ ይሄ ነው። ሁለተኛው ነገር ጸደይ ባንክ የአሁኑ ጸደይ ባንክ የድሮ አማራ ብድርና ቁጠባ ተቋም ተወልዶ ያደገው አማራ ክልል ላይ ነው። እነዚህ ይሄ የህፃናት መርጃ ማዕከል ወይም ደግሞ በጎ አድራጎት ድርጅት የሚገኘውም አማራ ክልል ላይ ነው። እነሱን ከማንም በላይ እኔ ያለኋችሁ ብሎ መገኘትና መስራት እንዳለበት ጸደይ ባንክ ያምናል። በሌላ በሶስተኛ መንገድ ስንገልጽ ደግሞ የጸደይ ባንክ motto ምንድን ነው የሚለው? የሁሉም ባንክ ነው የሚለው። የሁሉም ባንክ ማለት ሁሉንም ማህበረሰብ አማክሎ የሚያገለግል ማለት ነው። ድሃውንም፣ ሀብታሙንም፣ ነጋዴውንም፣ አርሶ አደሩንም፣ አርብቶ አደሩንም፣ መንግስት ሰራተኛውንም፣ ወጣቱንም፣ አዛውንቱንም ዘር፣ ሃይማኖት፣ ቀለም፣ አካባቢ ሳይለይ ሁሉንም ማገልገል ነው። ከዛም በላይ ደግሞ በጣም ለየት የሚያደርገው ምንድን ነው? ሰው በሌለበት ሰው ሆኖ መገኘት ነው። አሁን ይሄ የሁሉም ባንክ የሚለው motto በሀሳብ ደረጃ ሲተነተን ሁሉንም አቃፊ ሆኖ ግን ደግሞ ሰው በሌለበት ሰው ሆኖ መገኘት፣ ይሄ ቀላል አይደለም። ሰው በሌለበት ሰው ሆኖ መገኘት ማለት ሰው እያለማ ለሀብታም or ሁሉ ነገር ለተመቸለት ሁሉም ከጎኑ ሊቆም ይችላል። ሰው ማለት ሰው በሌለበት እኔ ያለሁልህ ብሎ የሚገኝ ነው፣ በምድርም በፈጣሪም ዘንድ ተቀባይነት የሚኖረው። ከዚህ አንጻር አብቁተ ሲነሳም ከመጀመሪያው ለትልልቅ ባለሀብቶች ብድር መስጠት ይችል ነበር። መጀመሪያ ላይ ግን ለእነዚያ ባለሀብቶች ማንኛውም ባንክ ብድር ይሰጣል። ምንድን ነው ዓላማው? ምንም ባንክ ብድር በማይሰጥበት እጅና እግራቸውን በገንዘብ እጥረት አጣጥፈው ለተቀመጡ የህብረተሰብ ክፍሎች፣ በድህነት አረንቋ ውስጥ ላሉ ሰዎች በመብራት ፈልጎ ብድር ሰጥቶ የመንቀሳቀሻ ገንዘብ ሰጥቶ የታሰረው እጅና እግራቸው እንዲፍታታ አድርጓል። አማራ ክልል ላይ ሰፊ የህብረተሰብ ክፍል በዚህ ህይወቱን ቀይሯል። ያ ማለት እንግዲህ አልደርስልህም ተብሎ ቁጭ ያለ አንድ አርሶ አደር መሬቱን በምንም ሊያርስ አይችልም። ለበሬ መግዣ ካልሰጠሽው፣ ለግብአት ብድር መግዣ ካልሰጠሽው፣ ሌሎች ግብአቶችንም ካላቀረብሽለት ምንም ሊያደርግ አይችልም። መሬቱን ወይ ውሃ በልቶት ሊከርም ይችላል፣ ካልሆነም ለኩል ሊሰጠው ይችላል። እንደዛ ብሎ ደግሞ ቤተሰቦቹንም ማስተዳደር አይችልም፣ መኖርም አይችልም። እንደዛ እንዳይሆን 75% የሚሆነውን ኢኮኖሚ ከፍ እንዲል ትልቅ አስተዋጽኦ አበርክቷል፣ አማራ ክልል ላይ ማለት ነው። በሌላ መንገድ ደግሞ ከዛም በባሰ ደረጃ የሚገኙ የህብረተሰብ ክፍሎችን ልክ እንደዚህ ጧሪ፣ አጋዥ፣ ደጋፊ ማህበረሰብ የሌላቸውን ወጣቶች አቅፎ የሚገኝን የበጎ አድራጎት ድርጅት የነ ስለሺን አይነት ወይም ዝግባ የህፃናትና የአረጋውያን መርጃ በጎ አድራጎት ድርጅት አብረን እንስራ ብለው ሲመጡ በእግራችን ጥፍር ቆመን ነው የተቀበልናቸው። የ information አንዳንዴ ካልተገናኘንና ካልተነጋገርን ችግር የት ቦታ ላይ እንዳለ ሊጠፋሽ ይችላል ትጅዬ።
እውነት ነው።
እነዚህ ሰዎች ሲመጡ እንዲህ እስካሁን የት ነበርና ያልን እኛ በራሳችን እንደ ጸደይ ባንክ፣ የጸደይ ባንክ ከፍተኛ አመራሮች ከፕሬዚዳንቱ ጀምሮ ከዚህ በሌላ ምን ስራ ይሰራል? ምንም እንኳ አሁን ያለንበት ሁኔታ በአንድም ይሁን በሌላ መንገድ ስራዎች በተገቢው መንገድ በፈለግነው ልክ አማራ ክልል ላይ ባይሄዱም፣ ነገር ግን ለዚህ የተቀደሰ ተግባር ከማንም በላይ ከጎናቸው ቆመን ማገዝና መደገፍ አለብን ብለን እነዚህን የበጎ አድራጎት ድርጅት መነሻ አድርገን ባልና ሚስት እንዳልሽው እንዳለው የ memorandum of association የምንፈጥርበትን ምቹ ሁኔታ ነው ፈጥረን ወደዚህ የመጣ ነው ማለት ነው።
በጣም አመሰግናለሁ።
ትንሽ ነገር ልበልና አንዳንዴ ምን አለ መሰላችሁ፣ የውጭ ሀገራት ላይ ያሉ ያደጉ ሀገሮች የትኛው ሀገር ላይ ነው በችግር የሚኖረው፣ የሚበላ የሚያጣው ሀገር የቱ ነው ብለው በባትሪ ፈልገው፣ አብቁተ በባትሪ ፈልጎ ለድሃ አርሶ አደሮች ብድር እንደሚሰጠው ሁሉ እነሱም ደግሞ በባትሪ ፈልገው ስንት ኪሎ ሜትር ርቀት ተጉዘው መጥተው ያግዛሉ፣ ይደግፋሉ አይደለ? አፍሪካን ሀገር specially እንደኛ አይነት ሀገር በድህነት አረንቋ ውስጥ ያሉ ማህበረሰብ ክፍሎችን ይነስም ይደግም ይደግፋሉ፣ እርዳታ ይሰጣሉ፣ ያግዛሉ። ለአንድ ዓመት የሚሆን ለ2 ዓመት ለ10 ዓመት ህይወት እንድትቀጥል ያደርጋሉ። እነሱ ያን ያህል ሀገር ተጉዘው መጥተው ማገዝና መደገፍ ሲችሉ እኛ ኢትዮጵያ ውስጥም ያለን እኮ ያን ያህል የተትረፈረፈ ነገር ባይኖረንም እንኳን ተመጣጣኝ በሆነ መንገድ አንዱ ሌላውን የማገዝ ባህል ደካማ ነው። So ጸደይ ባንክ በዚህ ደግሞ ትልቅ አርአያ ነው። ማህበራዊ ኃላፊነቱን በመወጣት ረገድ ማለት ነው። ትልቅ አርአያ ነው። ትልቅ አርአያ ነው። እንዴት ነው? ከዚህም በፊት እንደ ገልጨው ሊሆን ይችላል አባይ ሚዲያም ላይ ከ2005 ጀምሮ ረዳት ያጡ ወጣት ተማሪዎችን ጸደይ ባንክ ምንድን ነው የሚያደርገው? በየትምህርት ቤቱ እየሄደ ከ elementary ከ high school እስከ ዩኒቨርሲቲ ድረስ እየረዳ ብዙ ተማሪዎችን አስመርቆ አሁንም በራሱ ድርጅትና በሌሎች መስሪያ ቤቶች እንዲቀጠሩ አድርጓል ጸደይ ባንክ። ያ ማለት ያ ወጣት ልክ እንደነዚህ እህቴ ቅድም ስትል እንደነበረችው ጎዳና ላይ ይወጣ ነበር። ጸደይ ባንክ በዛ ደርሶ ሁሉንም ላናደርስ እንችላለን፣ ግን በተወሰነ መንገድ role model የሚሆኑ ወጣቶችን እየፈለግን ከ2005 ጀምሮ እስካሁን ድረስ ዩኒቨርሲቲ ላይ ወጥተው መንግስት መስሪያ ቤት ከኛም ባንክ ተቀጥረው ያሉ ሰራተኞች አሉ። ይህን ስራ እየሰራ ነው ያለ። በሌላ መንገድ ሰው መማር አለበት። እድገት ሊመጣ የሚችለው የአስተሳሰብ ለውጥ ሲመጣ ነው። የአስተሳሰብ ለውጥ ደግሞ ዝም ብሎ ሊመጣ አይችልም፣ በማስተማር ነው። ትምህርቱ ዘርፍ ላይም ቀጥታ ባናስተምርም ትምህርቱን ሊደግፍ የሚችል ስራ እንሰራለን። ለዚህም ባሪያነት የሚገለጸው ምንድን ነው? ዋግኽምራ ዞን ላይ ሰፊ የሆነ የትምህርት ቤት እጥረት ነበር። ያን የትምህርት ቤት እጥረት ለረጅም ዓመት ህጻናት ትምህርት ሳያገኙ እዛው ቤተሰቦቻቸው አርሶ አደር ነው የተቀመጡትን ህጻናት በማየት እዛ ቦታ ላይ ከ5 ዓመት በፊት 13.2 ሚሊዮን ብር high school ኦችን ገንብተን እያስተማርን እንገኛለን። ይሄም በጣም ቀላል አይደለም፣ የማህበራዊ ኃላፊነቱን በመወጣት ረገድ ማለት ነው። በማህበረሰባዊ ኃላፊነትን በመወጣት ግንባር ቀደም ነው። ነገም ይቀጥላል። ሌሎች አጋር አካሎችም ከጎናችን እንዲደግፉ የኢትዮጵያ ማህበረሰብ በዚሁ አጋጣሚ ጥሪ ያቀርባለሁ። አመሰግናለሁ።
ዶክተር ዲራራ በዚህ በጣም እኔም ከልቤ ነው የማመሰግንህ። በጣም አመሰግናለሁ። እንግዲህ ሰውዬ የበላይ ጠባቂ እንደመሆንህ መጠን መጨረሻ ላይ እስቲ በምን መልኩ ህብረተሰቡ ማገልገል አለበት የሚሉ በአንተ አንደበት ቢነገር ሰው ጋር ቶሎ ተደራሽ ይሆናል ብዬ ስላሰብኩኝ ጭምር ነው። በምን መልኩ ከዝግባ ጋር አብረው ይሁን፣ ምን ያስፈልጋችኋል፣ የትስ ይገኛሉ፣ እነሱን ለማግኘት ምን እንጠቀም የሚለውን ብጠይቅህ ምንድን ነው የምንለው?
አዎ፣ እንግዲህ ዝግባ እንደተባለው እንግዲህ ከ13 ዓመት በላይ ማህበረሰቡን እያገለገለ ያለ ነው። እንግዲህ አባታችን አቶ ማሞም እዚህ ያሉ አንዱ መስራች ናቸው። በእውነት በጣም ነው የምንወዶት፣ በጣም ነው የምናከብሮት። እንደው ጠንካራ ጠንካራ በእውነት ከአዲስ አበባ ባህር ዳር እየተመላለሱ ከአቶ ስለሺ ጋር በብዙ ሀሳብ ይመጣሉ፣ በብዙ ሳይሳካልኝ ይመለሳሉ። እኔ ሳይሳካልኝ እዚህ ጋር አንድ ነገር ስንጥድ ምናምን ስንልና እንደዛም ሆኖ የተወሰኑ ያህል ነገሮች እየሆኑ ነው። በጣም የሚያሳዝነው ይሄን ሁሉ ህጻናትና አረጋውያንን ይዞ ይሄ ተቋም የሚገርመው ማለት ነው 13 ዓመት አንድ ያረጀች ሞተር ሳይክል ነች ያለችው። ሰው ሲታመምባቸውም ህጻናቱንም
ከዛም የአንድ ጎረምሳ እድሜ 16 ዓመት አይደል?
ይሄን ሁሉ እድሜ እንግዲህ አስቢው፣ በአንድ ሞተር ሳይክል ባረጀች ሞተር ሳይክል ነው የሚንቀሳቀሱት። ይህንን ለማስተካከል ለውጥ ለማምጣት ረጅም ሰዓት ተጉዘን እኔና እህቴ መቅደስ አለች እዚህ ትልቅ መንገድ ተጉዘን ጨርሰን አንድ መኪና ጨርሰን ነበረ።
ነበረ።
አንድ ሚኒባስ መኪና ጨርሰን ልክ እጃችን ላይ ገብቶ ይገርመኛል። አሁን አዎ።
ወጣች አትለኝም? ወጣች ሳትገባ።
እንደዚህ አይነት ነገሮች የእውነት የተፈጠሩ ነገሮች ነበሩና በብዙ እንለፋለን። የእውነት።
እንዴት ታስገባ እንዴ? ሚኒባሷ ላይ ቀረው።
አዎ።
ለምን ወጣች? እንዴት ነው የምናስገባት?
እንግዲህ ወደፊት ይሄንን ፕሮግራም ሲያዩ ይስተካከላል ብዬ አስባለሁ።
አይደለ? ምንድን ነው ያስወጣችው? ያስወጡት ሰዎች አስገቧት ሚኒባሷን።
ይስተካከላል ብዬ አስባለሁ።
ያስወጣችሁ ሰዎች አስገቧት። አይደለ?
እና ግን ምንድነው በትልቁ ማህበረሰቡ በተለይ እንግዲህ እኔ ሰለሞንን ስገልጸው ሰሜኑም ነኝ፣ ደቡቡም ነኝ፣ ምዕራቡም ነኝ፣ ምስራቁም ነኝ። ጸደይ ባንክ ሞቶ የሁሉም ባንክ ነው። ለሁሉም እኔ ባህር ዳር ላይ ብቻ አይደለሁም አለው፣ ሰሜኑም እሄዳለሁ፣ ታች ምዕራቡ ላይ እሄዳለሁ፣ ምስራቁም ላይ እሰራለሁ፣ እንቀሳቀሳለሁ። የተሻለች ኢትዮጵያ እንድትመጣ ሁላችንም እናፍቃለን። እኔ በዘመኔ እንግዲህ አሁን ከዚህ በኋላ ያለው ትውልድ ግማሽ ፐርሰንቱ 50%ቱ ከ16 ዓመት በታች ነው። የተሻለች ኢትዮጵያ እንድትመጣ የተሻሉ ልጆች እንዲኖሩ በተለይ አሁን ዝግባ ውስጥ እንዳሉት ህፃናቶች የተሻለ ዓለም እንዲያዩ የሁላችንም ጥረት ይፈልጋል፣ መስራት ይፈልጋል እና ማህበረሰብ እንዲህ አይነት ትልልቅ ተቋማትን ማየት፣ መጎብኘት፣ ማንኳኳት በራቸውን ያስፈልጋል። እውነት እዛ ባህር ዳር ላይ እንግዲህ ባህር ዳር ላይ እዛ ትልቅ ከተማ ውስጥ አብዛኛው ማህበረሰብ እንኳን በቅጡ አያውቃቸውም። እውነት በደንብ ሊያውቃቸው ይገባል። ሊጠጋቸው፣ ችግራቸው ሊረዳላቸው፣ ሊያውቃቸው በደንብ ይገባል እና ምክንያቱስ እነዛ አረጋውያን ለአገር ብዙ ሰርተዋል፣ ለፍተዋል፣ ኖረዋል። ዛሬ የምናመሰግናቸው ሰዓት ነው። እዚህ ሰዓት ላይ የላቸውም፣ ጧሪ የላቸውም፣ ደጋፊ የላቸውም። ዝግባ ባይመጣ በቃ ሜዳ ላይ ወድቀው ነበር። ቀባሪ እንኳን የላቸውም። እነዚህን ሰዎች እዛ ቦታ ላይ ያሉ ለሀገር ያገለገሉ ሰዎች፣ ለአገርን እንድትቆም ትልቅ ስራውን የሰሩ ሰዎች፣ እነዚህ ሰዎች የማየት የኛ የጎልማሶች፣ የታናናሾች፣ ወጣቶች ከዛም የልጆች የማየት ግዴታ አለብን። ህፃናቶችን ነገ እቺን ሀገር የሚረከቡት እነዚህ ህፃናቶች ጤነኛ እንዲሆኑ ማህበረሰብ አሁንም መደገፍ መቻል አለበት። ዝግባን በደንብ ልናየው ልንጎበኘው ይገባል። በእውነት ነው የምነግራችሁ፣ የጋን ውስጥ መብራት ነው ይሄ ትልቅ ተቋም እና አይዟችሁ ልንል ልንደግፋቸው ይገባል እና ጸደይ ባንክ እዚህ ድረስ መጥቶ ከዚህ በኋላ አብሯቸው እንዲሆን መንገዱን ስለፈጠረልን እጅግ በጣም እናመሰግናለን። እኔ ሁሉም ቦታ ነኝ ስል ጸደይ ባንክ አብሮኝ ሁሉም ቦታ ገና ይጓዛል። እዚህ ብቻ ዝግባ ላይ የምንቆም አይደለንም። ገና እንሄዳለን። ኦሮሚያ ክልል ውስጥ እንገባለን። ገና እንሄዳለን። ትግራይ ውስጥ እንገባለን። ገና እንሄዳለን። ሱማሌ ክልል ውስጥ ብዙ የተቸገሩ ወገኖች አሉ፣ እንረዳለን። ከጸደይ ባንክ ጋር ብዙ እጓዛለሁ፣ ብዙ እሰራለሁ ብዬ አምናለሁ። አሁን ግን የመጣንበት ዝግባን በቅጡ እንየው፣ በአግባቡ እንጎብኛቸው፣ አለንላችሁ እንበላቸው፣ አብረን እንስራ። እኔ 6 ዓመት አብሬያቸዋለሁ። ከዚህም በኋላ አብሬያቸው በእውነት ትልቅ ቦታ እስኪደርሱ ድረስ አብሬያቸዋለሁ። እግዚአብሔር ጉልበቱን እውቀቱንና እድሜውን ይስጠኝ ነው።
ይሰጥሃል።
አመሰግናለሁ።
አሁን አብሮ ለመሆን ከዝግባ ጋር አባልነት ያስፈልጋሉ። የገቢ ምንጩስ ምንድን ነው? ህብረተሰቡ ከእናንተ ጋር አብሮ ለመቀናጀት በምን መልኩ ከእናንተ ጋር አብሮ ይሁን የሚለውን ነገር ብንነግራቸውስ?
ይቻላል።
እሺ፣ ስለዚህ እንስማሽ። በምን መልኩ የት ነው የምትገኙት? በምን መልኩ ህብረተሰቡ ከእናንተ ጋር አብሮ ይሆናል የሚለው ነገር ንገረኝ።
በጣም ጥሩ አመሰግናለሁ። እኛ ጋር እንግዲህ የመጀመሪያው ስራ ማህበረሰቡ ተቋማችንን እንዲጎበኝ ነው።
እሺ።
ጥሪ ማስተላለፍ የምፈልገው አድራሻችን ባህር ዳር ቀበሌ 02 በዊዝደም እና በፖሊ መካከል ያለው አስፋልት መሀል ላይ ነው የምንገኘው። መንገድ ዳር ላይ ነው ያለነው። ዝግባ የህፃናትና አረጋውያን መርጃ የበጎ አድራጎት ድርጅት ነው የሚለው። ስልክ መስመራችን 0984 29
ቆይ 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 ቆይ፣ እኔ ስልክ ላይ ቀስ ነው የምለው፣ እየነገርከኝ እኔ ልንገራቸው። አንቸኩልም አይደለ?
ይቻላል።
ቢያንስ ደውለው የት ናችሁ እንዴት ናችሁ ብሎ ከባህር ዳርም ከመላው ኢትዮጵያም እንዲደወልላችሁ ስለምንፈልግ ስልኩን ንገረኝ፣ እኔ ደግሜ ልንገራቸው።
አንቸኩልም።
09 84 29 29 29።
84 29 29 29።
ቀላል ነው። 0984 29 29 29 ላይ ደውሉና ዝግባዎች እንዴት ናችሁ? ደህና ናችሁ ሆይ? ከኛ ምን ይጠበቃል? እናንተስ ወዴት ናችሁ? እንድትሏቸው ፈልጋለሁ። ከየትኛውም የኢትዮጵያ ክልል ያላችሁ ሰው የሆናችሁ ኢትዮጵያውያኖች በሙሉ፣ ከየትኛውም ሀገር ከየትኛውም ዓለም ያላችሁ እየሰሩት ስራ ያሳመናችሁ ኢትዮጵያውያን በሙሉ ማለት ነው። ስለዚህ 0984 29 29 29 እንኳን ሸመደድኩት፣ ኧረ ሸመደድኩት እኮ ቁጥሩን። ሰለሞንንና ዶክተርን ልሸኛቸው ፈለግኩኝ። ምክንያቱም ከእናንተ ጋር ደግሞ ትንሽ ቆይታ እንዳደርግ ፈለግኩኝ። ስለዚህ ቦታ ከሚያጣብቡብን ልሸኛቸው አሰብኩኝ። ስለዚህ መጨረሻ ላይ ማስተላለፍ የምትፈልጉት መልእክት ካለ ከዶክተር ልጀምርና ከዛ መጨረሻ ላይ ሶልዬ እንደ ቃለ ምዕዳን አንተ ሰጠንና እናንተ ሸኝቻችሁ ደግሞ ከእነሱ ጋር ቆይታ አደርጋለሁ። ዶክተር።
ብዙ የምለው ነገር የለኝም። የዝግባ ህጻናት እና አረጋውያን በጎ አድራጎት ድርጅት ጋር ዛሬ ስራ ጀምረናል። ክቡር የ brand አምባሳደራችን ሰለሞን ቦጋለም እንደገለጸው የዚህ አይነት ስራ አማራ ክልል ላይ ብቻ የሚቆም አይደለም። በሰሜኑም፣ በደቡብም፣ በምዕራብም፣ በምስራቁም ሁሉም ቦታዎች ላይ የምንደግፍ የምናግዝ መሆናችን ሁሉም የኢትዮጵያ ማህበረሰብ ክፍል እንዲያውቅልን እንፈልጋለን። እንደነዚህ አይነት ምርጥ የሆነ በተለይም ደግሞ ዝቅተኛውን ማህበረሰብ አለውላችሁ ብሎ ከጎኑ ለሚቆም ባንክ ሁሉም የህብረተሰብ ክፍል እሱ ጋር ደግሞ መስራት አለበት። ጸደይ ባንክ የሁሉም ባንክ እንደመሆኑ መጠን ከጸደይ ባንክ ጋር በቁጠባም በብድርም ኑ አብረን እንስራ፣ እናንተን ለማስተናገድ በእግራችን ጥፍር ቆመን እንገኛለን ነው ልል የምችለው። አመሰግናለሁ።
አመሰግናለሁ ዶክተር። እሺ፣ መጨረሻ ላይ ሶልዬ ማስተላለፍ የምትፈልገው መልእክት አስተላልፍና ልሸኛችሁ።
መልካም፣ እንግዲህ ያው ጸደይ ባንክ አብቁተ በነበረበት ሰዓት የተነሳው ከዛው ከአማራ ክልል ነው። በብዙ እየረዳ ቆይቷል፣ በብዙ ኖሯል። ከዛ አሁንም በትልቁ ጸደይ ባንክ ተብሎም ሲመጣ ዛሬም ያንኑ ይዘቱን አልለቀቀም። ይኸው ማሳያችንን እያሳየን ነው። ከዝግባዎች ጋር አብሮ መስራት፣ ከዛ ደግሞ ሌሎች ክልሎች ላይ አብረን እንደምንሄድ እርግጠኛ ነን። ጸደይ ባንክ የሁሉም ባንክ፣ የእውነት አብራችሁን ሁኑ። በብዙ በብዙ ታድጉበታላችሁ፣ ትሻሻሉበታላችሁ፣ ለሌሎችም መትረፍ ትችላላችሁ እና ኑ ጸደይ ባንክ አብረን አለን። እናመሰግናለን።
ጸደይ ባንክን ቅድም እንደተነጋገር ነው ይህንን ፕሮግራም እዛ እዚህ ድረስ እንድንመጣና በቀጣይም አብረው ለመስራት ብዙ ነው። በእውነቱን ለመናገር ከተናገሩት በላይ አይዟችሁ አብረናችሁንን ብለው ብዙ ብዙ ነገር አውርተን ብዙ ተመካክረን የአሁንም ፕሮግራም ወጪ እኛ እንሸፍናለን ብለው እንግዲህ መጠኑን ባናውቅም በድጋፍ ለማድረግ ቃል ገብተው እዚህ ድረስ አምጥተው የ1 ሚሊዮን ብር ድጋፍ አድርገዋል።
የ1 ሚሊዮን ብር።
እዚቹ አባይ ቲቪ ላይ አስወጥተውናል ብሩን። እሺ።
እሱ ነው የተደረገው። በተለይ እንደምታየው ከዛ በርካታ 40 ሰው እዚህ መመላለስ፣ ከዚህ ደግሞ 10 ሰው እንደዚህ መውሰድ በርካታ በገንዘብ የሚያስወጣ 500-600 ሺህ ብር የሚያስወጣ ከመሆኑ ጋር ተያይዞ ከሌላ ወጪ ጋር ደግሞ ነው እንደው እንዲህ አይነቱ ነገር እኛ እንችለውም ብለን ፈርተነው ነበር። ግን ጸደይ ባንክ የምትሰሩትን ስራ ማገዝ ስላለብን ድርጅቱ መታወቅ ስላለበት የግድ ነው ብሎ ይሄን አድርጎልናል። እባካችሁ አንዴ ድጋሚ ምስጋና። እንግዲህ ይሄንን እንትን ቲጂዬና አርቲስት ሰለሞን አብረው ቢሰጡልኝ።
ይሄን ለዶክተር ነው የምሰጠው ማለት ነው። ይኸው። ከልቤ ነው የማመሰግናችሁ። እንግዲህ መልካም የስራ ዘመን ይሁንላችሁ፣ በርቱልኝ። ተመልካቾች እንግዲህ ዶክተርንና ሶልን ሸኝቻቸው በእነሱ እግር ፋንታ አቶ ማሞ ኃይሌን ወደዚህ አምጥቻቸዋለሁ። ከእነሱም ጋር ደግሞ ቆንጆ ቆይታ እናደርግና እየተሰራ ያለውን ነገር ከሳቸው አንደበት ደግሞ እንሰማለን። በያላችሁበት መልካም ቆይታ። እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን። እንኳን በደህና መጡ የኔ አባት። ኖር ብዬ ነው የተቀበልኩት። እሺ አባቴ፣ እስቲ አቶ ማሞ እዚህ የነበሩት ወይም ያሉት የስራ ድርሻ ምን ይመስል ነበረ? ህብረተሰቧ ዋናው እንዲያወሩልኝ የምፈልገው የዝግባ ሰው በምን መልኩ ከእናንተ ጋር አብሮ ይሁን፣ እስካሁን የሰራችሁት ላይ የእርሶስ አስተዋጽኦ ምን ይመስላል የሚለው ነገር ልስማ።
እሺ፣ አመሰግናለሁ። ያው በቅድሚያ እንኳን ለኢድ አል አድሃ የእስልምና ሃይማኖት በዓል በሰላም አደረሰን።
አሜን።
ያው በባህር ዳር ከተማ የዝግባ ህጻናትና አረጋውያን መርጃ ድርጅት የበጎ አድራጎት ድርጅት የዚያ የቦርድ ሰብሳቢ ነኝ።
ትልቁ ነገር ተቋሙ ወይም ድርጅቱ የበጎ አድራጎት ድርጅቱ በፌዴራል ኤጀንሲ በበጎ አድራጎት ኤጀንሲ የተመዘገበ በቦርድ የሚመራ ነው። ሲጀምር እኔ እንኳን የገባሁት ከ2007 ጀምሮ እስካሁን ድረስ አገለግላለሁ በቦርድ ሰብሳቢነት። በዚህ መሰረት ቦርድ ድርጅቱ የመርዳጃ የበጎ አድራጎት ድርጅቱ በቦርድ ይመራል። በቦርድ እንደመመራቱ መሰረት በየ3 ወሩ በየሩብ ዓመት የተቋሙ ስራ አስኪያጅ ሪፖርት ያቀርባል። ስለሚሰራው ነገር በ3 ወር የተከናወነው ነገር በሪፖርት ያቀርባል። ከዛ በኋላ የቦርድ አባላት ተወያይተንበት ችግር ያለውን ችግሩን ለመፍታት እንሞክራለን። ችግሩ ደግሞ ከኛ አቅም በላይ ከሆነ ደግሞ በማህበረሰብ ደረጃ ላለው ነገር የማስረዳት የማሳወቅ ስራ እየሰራን እስከዚህ ደረጃ ደርሰናል ነው የምንለው።
እሺ የኔ አባት፣ እንግዲህ ዝግባ የህፃናትና የአረጋውያን መርጃ ማዕከል ህፃናቶችም እያየሁኝ ነው። እስቲ ስለ እነዚህ ህፃናቶች ይነግሩኛል የኔ አባት፣ ማወቅ ፈለግኩኝ በእርሷ አንደበት።
አዎ፣ እነዚህ ህፃናት እነዚህን እንደ ዋና ነገር እንደ ዋና እንትን ከመጀመሪያ ጀምሮ እንደ ዋና ነገር ከመጀመሪያ ጀምሮ እነዚህ ላይ የተሰራው ስራ እናታቸው በጣም በችግር ላይ ኖራ ማሳደግ ባልቻለችበት ሁኔታ ላይ አዎ፣ መንታ ናቸው።
እህታማቾች ናቸው ሁለቱ?
መንታ ናቸው።
ኑ እስቲ እኔ ጋ ኧረ በጭብጨባ ሸኙልኝ ልጆቼ። ኖር የኔ ጌታ ኖር ብዬሃለሁ። ውይ ውይ ውይ፣ የኔ ፍቅር የኔ ፍቅር፣ እይ ኖር ብያለሁ። እማዬ ኖር፣ ደህና ነሽ አንቺ? እንደሷ አትይም። ምንድነው ማነው ያስኮረፈሽ? እቲ ሳሚ አይ እስቲ እኔ አንቺ እዚህ ጋር ሁኚ እቅፍ። እኔ በጣም ነው ልጅ የምወደው ብታይ፣ አንተ ደግሞ በዚህ ጋና ከዛ አባቴ ይነግሩናል ስለ እናንተ ማለት ነው። እሺ።
እንደ ዋና ከብዙዎቹ መካከል እንደ ዋና ለማሳያ ብለን ነው እንጂ ብዙዎች እንደዚህ የመሳሰሉ ህጻናቶችን ተቋሙ እየረዳ እያስተዳደረ እያሳደገ ነው ያለው። እነኚህ ግን በአንድ ጊዜ በመንታ እሷ ምንም መተዳደሪያ ያላትም በመንታ ሁኔታ ላይ አንድ ስትወልድ ምንም ነገር የምታገኘው ነገር ባለመኖሩ እንደ ቅድሚያ እንደ ዋና ነገር ተቋሙ ወይም ድርጅቱ ደርሶላት ከዛ ጊዜ ጀምሮ ልክ አብረን እንደኛ ልጆች ስለምንቆጥራቸው ነው እኛ አብረን ከእሷ ጋር እንትን ያልነው እና ልጅት ለእነዚህ ማሳደጊያ የሚፈለገውን ነገር ሁሉ ይሰጣል። ህጻናቶቹ እዚያ መርጃ ተቋሙ በጎ አድራጎት ተቋሙ ይውላሉ። እሷ ደግሞ የራሷን ስራ እነሱን ማታ የምታስተናግድበትን ነገር ወጣ ገባ እያለች እንጀራ በመጋገር ልብስ በማጠብ ሌላም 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 ስትሰራ እየዋለች ማታ ደግሞ እነሱን የማጉረስ ምናልባት ከመክሰስ ባሻገር ደግሞ የሚፈልጉት ነገር ካለ ቤታቸው ቅድም እንደተባለው ማህበረሰቡ መካከል መግባት ስላለባቸው ህጻናቶቹን እዚያ ይውላሉ። ህጻናቶች ከጠዋት 2 ሰዓት ጀምሮ እስከ 11 ሰዓት 12 ሰዓት ድረስ እዚያ ይቆያሉ። ማታ ወላጆቻቸው በየግል ስራቸው ስራ ሰርተው ማታ ይቀበሏቸዋል። ማታ እዚያ እንትን ይላሉ። የራሳቸውን ከማህበረሰቡ ጋር አብረው መኖር ስለሚገባቸው በዚያ መሰረት ያሉ ናቸው እና እሷንና ልጆችን ያመጣንበት እንደ ዋና ነገር አንደኛ አንድ ጊዜ ባላሰበችው ሁኔታ መንታ ሆኖባት ሁለት ህጻናትን ለማሳደግ በቂ ነገር መኖር አለበት። ስለዚህ እቺ ሰው አንድ ከወለዱት ወይም ሌሎች ጋራ ልትወዳደር ባለመቻሏ ይህችን እንደ ዋናነት ይዘን መጣን እንጂ ብዙዎቹ በዚህ መንገድ የሚረዱ ህጻናቶች አሉ።
ይሄኛው ከቅድሙ ፕሮግራሜ ጋር ሀሳቤ ጋር ላንሳው። አንደኛው ምንድን ነው የመጀመሪያውን በር የከፈተው አባይ ቲቪ ነው። በቃ ድርጅታችን መታወቅ አለበት ብለን ጥያቄ ስናነሳ አባይ ቲቪ ላይ ቀጥታ መልስ የተሰጠን የአንበሳውን ድርሻ የወሰደልን ስለሆነ ለሌሎች ማርያ እንዲሆን የምስጋና
ቅድም ለሰለሞን ለባንክ የተሰጠው
ለእነሱ ስንሰጥ ለአባይ ቲቪ የቀረን የቦርድ ሰብሳቢያችን
በጣም አሪፍ። እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ላንብቧ። የምስጋና የምስክር ወረቀት ለአባይ ቲቪ ዝግባ የህፃናትና አረጋውያን መርጃ የበጎ አድራጎት ድርጅት ከ2345 በላይ ወላጆቻቸውን በሞት ላጡና ለችግር ለተጋለጡ ህጻናትና አረጋውያን የድጋፍና እንክብካቤ አገልግሎት በመስጠት ላይ ያለ ማህበረሰብ አቀፍ ሀገር በቀል የበጎ አድራጎት ድርጅት ነው። ስለሆነም ጣቢያችሁ ድርጅታችንን ለማስተዋወቅ ሰፊ የአየር ሰዓት በመስጠት ላበረከታችሁት ከፍተኛ አስተዋጽኦ ይህንን የምስጋና ወረቀት ከታላቅ አክብሮትና ምስጋና ጋር ሰጥተናችኋል። ለአባይ ቲቪ።
አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። በጣም ነው እናንተ እዚህ እንዳላችሁ ተመልካቾችን ልሰናበትና እኛ የሆድ ሆዳችንን እንቀጥላለን። እንግዲህ ተመልካቾቼ ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። ሳምንት ከሌሎች እንግዶቼ ጋር እስከምመጣ ድረስ በያላችሁበት መልካም ሁኑልኝ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። መልካም የአረፋ በዓል ይሆንላችሁ። አመሰግናለሁ።
عيد مبارك علينا وعليكم، تقبل الله منا ومنكم.